السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. ውድ ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። ሳምንታዊው የአርካኑል ኢማን ትምህርታችን ዛሬም ቀጥሏል በአላህ ፍቃድ። ዛሬ ደግሞ አልኢማኑ ቢሩሱል የሚለውን ነው የማብራራው፣ በመልእክተኞች ማመን ማለት ነው። በመልእክተኞች ማመን ከኢማን መሰረታዊ እርከኖች መካከል አንዱ ነው። አላህ ዐዘ ወጀለ በቁርአኑ آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله። መልእክተኛው ወደ እሱ በወረደው አመነ፣ ሙእሚኖችም አመኑ። በአላህ በመላኢካዎቹና በመልእክተኞቹ እናምናለን። ላ ኑፈሪቁ በይነ አሐድን ሚን ሩሱሊሂ፣ ከመልእክተኞቹ መካከል አንዱን ካንዱ አንነጥልም አሉ ይላል። ሩሱሎችን በሙሉ ማመን ስማቸው በቁርአን የተጠቀሰና ያወቅናቸውም ይሁኑ ስማቸው ያልተጠቀሰ በጥቅሉ መልእክተኞች መኖራቸው ብቻ የተነገረንም ይሁኑ ሁሉንም ማመን አለብን። በቁርአን በስም 25 ነብዮች ተጠቅሰዋል፣ ሩሱሎች ተጠቅሰዋል። 25ቱንም ለመቁጠር ያህል አደም፣ ኢድሪስ፣ ኑህ፣ ሁድ፣ ሳሌሕ፣ ኢብራሂም፣ ሉጥ፣ እስማዒል፣ ኢስሐቅ፣ ያዕቁብ፣ ዩሱፍ፣ ሙሳ፣ ሃሩን፣ ሱለይማን፣ ዳውድ፣ ሱለይማን፣ ዘከርያ፣ የሕያ፣ ዒሳ ብኑ መርየም፣ አዩብ፣ ሹዓይብ፣ ሳሌሕ እነዚህ እንግዲህ ናቸው ማለት ነው። አልየሳዕ፣ ዙልኪፍል 25 አንቢያዎች የሚባሉት እነዚህ ናቸው። ከዚህ ውጭ ግን ሌሎች አንቢያዎች መኖራቸውን ይነግረናል። ወለቀድ አርሰልና ሩሱለን ሚን ቀብሊክ ሚንሁም መን ቀሰስና ዐለይከ ወሚንሁም መን ለም ነቅሱስ ዐለይክ። ከአንተ በፊት መልእክተኞችን ልከናል፣ ታሪካቸውን የነገርንህ አሉ፣ ያልነገርንህም አሉ በማለት ብዙ መሆናቸውን ይገልጻል። በሐዲስ ደረጃ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም 315 ነብዮች ረሱሎች መልእክተኞች እንዳሉ ይገልጻሉ። 313 የሚሉም ሪዋያዎች አይጠፉም። 314፣ 15 እንግዲህ እዚህ መካከል ያለ ቁጥር ያላቸው ሩሱሎች ከአላህ የተላኩ ሙሽሪክ ወደ ሆኑ ወገኖች ተልከው እነዛ ሙሽሪኮች ጋር ረጅም ዘመን የታገሉ የአላህን ሪሳላ ያደረሱ አሉ ማለት ነው። ረሱል ያልሆኑ ማለትም አዲስ አልሐምዱሊላህ አዲስ ሸሪዓ ያልተሰጣቸው ያለፉትን ሩሱሎች መልእክት ብቻ ለማደስና ለማስተማር የተላኩ ደግሞ ሌሎች በርካታ አንቢያዎች አሉ። ብዙዎቹ ከነቢዩላህ ሙሳ አንስቶ እስከ ነቢዩላህ ዒሳ ድረስ ያሉት አንቢያዎች በሙሉ አዲስ ሸሪዓ አልነበራቸውም። ያንኑ ተውራትን ነበር የሚያስተምሩት። ስለዚህ ከነሱም ውጪ ብዙ ነብዮች መኖራቸውን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አልኢማም ኢብኑ ሒባን والإمام إسحاق بن راهويه عن أبي ذر الغفاري ያወሯቸው ሐዲሶች አሉ። عن غيره أيضا 124,000 ነብዮች መላካቸውን ይገልጻል ማለት ነው። 100,000 ወ24,000 ይላል። 124,000 መልእክተኞች። እነዚህ ሁሉ ይዘውት የመጡት ተልእኮ አንድ ነው። ወለቀድ በዐትና ፊ ኩል ኡመቲን ረሱላን አን ይዕቡዱ ላህ ወጅተኒቡ ጣጉት። በሁሉም ህዝቦች መካከል መልእክተኛ ልከናል፣ አስነስተናል። አላህን ተገዙ፣ ጣጉትን ተጠንቀቁ ብለው የሚያስተምሩ ናቸው ይላል። ሁላቸውም ተመሳሳይ ሪሳላ ይዘው ነው የመጡት። اعبدوا الله واجتنبوا الطاغوت ሊሉ ማለት ነው። وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون። ከአንተ በፊት ወንዶችን እንጂ አላክንም፣ ወደ እነሱም وما أرسلنا من قبلك إلا رجالا نوحي إليهم أنه لا إله إلا أنا فاعبدون፣ ከኔ በስተቀር አምላክ እንደሌለ ወቁና እኔን ተገዙኝ የሚል መልእክት ሰተናቸው ነው የላክናቸው ይላል። እንግዲህ ሁላቸውም አንድ ሪሳላ ይዘው 124,000 መልእክተኛ ወይም ነብይ መካከላቸው 315 ረሱል ያለባቸው ላኢላሃ ኢላላህን ነው ያስተማሩት። ላኢላሃ ኢላላህ እንግዲህ አንገብጋቢ ጉዳይ ነው፣ መሰረት ነውና ማለት ነው። ይሄንን ሊያስተምሩ ነው የተላኩት። ይህንን ተልኳቸውን በሚፈጽሙ ጊዜ ደግሞ ኡመቶቻቸው አላህ ነብይ ሰጠን ብለው በደስታ የተቀበሉበት ሁኔታ አይደለም ያለው። ሁላቸውም ብዙ መሰናክል፣ ብዙ ችግር ገጥሟቸው ውሸታም ተብለው ምንድነው ስልጣን ፈላጊ፣ ድግምተኛ፣ በቃ የተለያዩ ትችቶች ተሰንዝረውባቸዋል። አላህ Subhanahu Wa Ta'ala በቁርአኑ እንደሚለው ما يقال لك إلا ما قد قيل للرسل من قبلك፣ ለአንተ የሚባል ምንም ነገር የለ ካንተ በፊት ለነበሩት መልእክተኞች የተባለው ካልሆነ በስተቀር። كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። እንዲሁ ነው ነገሩ። ካንተ በፊት መልእክተኛ አልመጣላቸውም። ማንኛውም ህዝብ የመጣው መልእክተኛ ድግምተኛ ወይም እብድ ብለው የሚተቹ ቢሆን እንጂ ይላል። አተዋሰው ቢሂ ተመካክረውበት ነበርን ይላል። እንግዲህ አንቢያዎች በየጊዜው አላህ Subhanahu Wa Ta'ala ልኳቸው ሲመጡ የአላህን ተውሂድ ማስተማር ሪሳላውን ማድረስ ነው ስራቸው። የሚያጋጥማቸው ደግሞ ኩፋር የሆኑት ጠላቶቻቸው በትውልድ ዘመድና ወገኖቻቸው ቢሆኑም ቅሉ በዐቂዳ ስለተለዩ እነዛን ነቢዮች አዛ ሲያረጓቸው ነው የኖሩት። ሶብረው ትዕግስት አድርገው ተወጥተውታል። ዋናው ነገር እዚህ ደርስ ላይ የሚፈለገው አላህ በጣም በርካታ ቁጥር ያላቸው ነቢዮችን ወደሱ ይጣሩ ዘንድ ልኳል ብሎ ማመን ነው። ከስድስቱ የኢማን መሰረቶች መካከል አንዱ ይሄ ነው። አንቱሚነ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ የሚለው ላይ ደርሰናል። በመልእክተኞቹ ማመን ማለት ነው። ይሄ ነው የዛሬው አጭር ትምህርት። ቀጣይ ፕሮግራም ላይ ደግሞ ስለ የውመል አኺር ወይንም ደግሞ በቂያማ ስለማመን የተወሰነች ማብራሪያ ይዤ እቀርባለሁ። ለዛሬው እዚህ ላይ አጠቃልላለሁ። እንግዲህ አላህ የሚፈልገውን የሚወደውን ነገር ሰርተን ለነገው ሽልማት የምንበቃ አላህ ያድርገን።